ያው ቤተሰብ ዛሬ አንድ surprise አለኝ።
አክባሪው አምላክ ስላከበረ ዛሬም ከኛ ጋር በመንፈስ አለ። ደጅ እንጠናለን በትህትና የጻድቅ ጸሎት ኃይላላትና ተክለ ሃይማኖት ፀሐይ ጸጋ ይውጣልኝ በሰማይ።
ሰላም ሰላም ቤተሰብ እንዴት አደራችሁ? ሰላም ናቸው ወይ? እኔ አለው ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የት ያለው ይመስላችኋል? እስኪ ዞር ዞር እያላችሁ እስኪ ይሄ የት ይመስላችኋል? እስኪ አሁን ያለነው ከሰቆጣ የነበረንን ጊዜ ጨርሰን ወደ ላሊበላ መተናል ማለት ነው። እኔ አሁን በጠዋት ተነስቼ አማን ትላንትና ከሰቆጣ ላሊበላ ሸኝቶ ነበርና እሱን በሌሊት ወደ ሰቆጣ ሸኝቼው እኔ ደግሞ እኔና ሊያ ዛሬ ደግሞ ያው ላሊበላ ትንሽ ቆይታ አድርገን ወደ አዲስ አበባ እንመልሳለን እና ወደ አዲስ አበባ ደግሞ ከመሄዳችን በፊት ትንሽ ላሊበላ ያሉ ነገሮችን በደንብ ጎብኘት ጎብኘት አድርገን ዞር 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 ብለን ያሉት ነገሮች ምናምን የምናሳያችሁ ይሆናል። አብረን በቃ ያለው ነገር ላሊበላ ምን አለ ምናምን የሚሉት ነገሮች በደንብ እናያለን፣ እንጎበኛለን። ሊያ ላሳያችሁ ያው ከሩቅ እኔ አማንን ኢንቾ እየመጣው ነው። ሊያ ያችሁትና ትታያችኋለች እዛ ጋር እስኪ ነይ ይበሏት። የሆነች ነጠላ ያደረገች ልጅ አትታያችሁ እና ላሊበላ በጣም ደስ የሚል አካባቢው ነው። አይታችሁት እንደሆነ በቃ ሰፈሩ መንደሩ ምናምን የሆነ ደስ የሚል ነገር ነው ያለውና ያው እንደምታዩት አካባቢው በጣም ማራኪ የሆኑ ነገሮች ነው ያሉት። የላሊበላ ልጆች ካላችሁ ያው ታውቁታላችሁ። ያው ምንም በታሪክም በተለያዩ ነገሮች ይታወቃል ብዙ ነገሮች እና ሊያ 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 እንዴት አደርሽ?
ሰላም ቤተሰብ እንዴት አደራችሁ? ደህና አደራችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። ያው ዛሬ ደግሞ ለምን እግረ መንገዳችን ላሊበላ አንድ ቀን አርፈን ለቤተሰቦቻችን ለምን አናሳያቸውም ብለን ነውና ያው ቤተክርስቲያን እየሄድን ነው። ላሊበላ ነው ያለነው። አየሩ በጣም ደስ ይላል። የሆነ ትላንት ሲዘንብ ስለነበረ የሆነ ዛሬ የሆነ ብርት ያለ ነገር አለው እና በጣም ነው ደስ የሚለው። እስኪ ደግሞ አብረን ወደ ቤተ ክርስቲያን በዛውም ላሊበላ የላሊበላ ልጆች ካላችሁ ናፍቆታችሁን ትወጡበት።
ታወቀው በጣም ታሪካዊ ቦታ ነው። በጣም ጥንታዊ ቦታዎች ናቸው። በተለይ አሁን ትምህርቱ የተለያዩ አሁን ትምህርቶች ላይ ምናምን እና አክሱም ምናምን እና ሶፍ ዑመር የተለያዩ አሁን ሀረር ጀጎል ምናምን እኔም ያልጠቀስኳቸው ኢትዮጵያ ውስጥ ያሉ በጣም ታሪካዊ ቦታዎች አሉና ከነዛ መካከል ወር አንዱ ላሊበላ በተለይ ደግሞ ትላልቅም ቴሌቪዥን ላይም ፎቶ ላይም በትምህርትም ስዕል ላይ የምናየው ቤተ ጊዮርጊስ ይባላል እና የመስቀል ቅርጽ አይነት ያለው
ስንመጣም የሆነ ቀድሞ የምናገኘው ለሰው የሚቀናው
እሱ ነው እና እስኪ እሱን ለማየት እንሞክራለን። ጊዜ ካለን ደግሞ ሌሎችንም ቦታዎች የምናየው ይሆናል። ያው ዛሬ በረራችን ስለሆነ
ካላሳየን እንዳትቀየሙን።
አዎ ጥቂት ሰዓታት ነው እና ያለን እነሱን ከኛ ጋር አብራችሁ እንድታዩ። ለምን ዝም ብለን ላሊበላ ብቻ እኛ ብቻ አይተን ለምን እንሂድ ብለን ነው፣ እናንተም እንድታዩት ነው። ይሄ መንገድ አሁን አያችሁት። እኔ ቅድም ላይ ነበርኩኝና ወደ ላይ አሁን እዛች ጋር እንዴት እንደዚህ ነው። እዛ ጋር ነበርኩኝ እና እንዴት እንደሚያምር አዎ ከመሀል እኔ ያው አማንን ሸኝቼው እየመጣሁ ስለነበር ከመሀል ነበርኩ።
እኔ ደግሞ ከመሀል
እስኪ እና በጣም ነው ደስ የሚል መልክዓ ምድር ያለበት አካባቢ ነው። አያችሁ አሁን ትላንትና በጣም በጣም ብርድ ብርድ ነበር። በጣም ነበር የሚበርደው።
ዝናብ ነበር።
አዎ በቃ ጭጋጉ በቃ እንዴት ብዬ ልንገራችሁ፣ በቃ ላሊበላ በጣም ደመና ውጧት ነበር ምናምን፣ ይሄ ጭጋግ ነው የሚባለው።
እሱ በቃ ጨለምለም ብላ ነበር። አሁን ግን ብራ ሆኗል። አሁን አይታችሁት እንደሆነ ደስ የሚል vibe አለው። መንገዶቹ በቃ በጣም ነው ደስ የሚሉት። የሆነ ጸጥታው በቃ ብዙ ሰው ኖሮ እንኳን አዎ በቃ ብዙ ሰው ኖሮ እንኳን ብዙ ሰው ያለ አይመስልም።
ሰላም ያለው።
እና በቃ አንዳንዴ ራቅ ያለ ቦታ የምንሄድ ካልሆነ ትራንስፖርትም አንጠቀምም። እና ስመጣ ይሄ ስንተኛ የመሰላችሁ ቤተሰብ? መጀመሪያ በትምህርት ቤት ነው የመጣሁት። ከዛሬ 4 አመት ነው 5 አመት፣ አረ ለምን 6 አመት፣ 6 አመት ሆኖኛል። ከናቲ ጋር ነበር የመጣ ነው። ከዛ ድጋሚ ደግሞ በሆነ ስራ ምክንያት መጣሁኝ። ሶስተኛ የመጣሁበት ደግሞ ሊያን ለመጀመሪያ ጊዜ ያገኘሁበት አጋጣሚ ነው። ያው ሰቆጣ አይደል ከሊያ ጋር የተገናኘ ነው ሰርግ ላይ እና ከሊያ ጋር የተገናኘንበት ያው በሰቆጣ ስንመጣ በ plane ሲሆን በላሊበላ በኩል ነው እና የምንመጣው። ላሊበላ በዛው እሷን ያገኘሁበት ነው። አሁን እጄን ደክሞኝ ነውና ሊያ እስኪ ትቀይረን። አዎ፣ እና ለሶስተኛ ጊዜ የመጣሁት እንዳልኳችሁ ሊያን ያገኘሁበት ነው። ሰርግ ያው እኔ ሚዜ ሆኜ እሷ ሚዜ ሆና ነበርና እሷን ያገኘሁበት፣ እሷን ያየሁበት እቺ ሆነች ደርባባ ደርባባ ነው የምትሏታ እና እሷን ያገኘሁበት በላሊበላ በኩል ነበር የመጣ ነው። ከዛ አራተኛ ይኸው አራተኛ መተናል። ያው በዛን ጊዜ ብዙም ዩቲዩብ ምናምን እንትን ስለማንል normal እኛ የራሳችንን ማስታወሻ ይዘን እንትን ከማለት ውጪ ለቤተሰብ እንደናንተም ቤተሰብ አልነበረንም፣ አላፈራንም ነበር family። እና ቤተሰብ ያው መንገድ ላይ ያሉትን ነገሮች ይሄን ያህል ካሳየናችሁ እዛ ስንደርስ ደግሞ ምን ይመስላል የሚለውን እናሳያችኋለን።
ከዛም ፊታችን ነቃ ይላል።
አዎ፣ ፀሐዩም
ከእንቅልፍም ነው፣ በዛ ላይ ፀሐይ ነው፣ የሆነ ፍዝዝ አድርጎ ቤተክርስቲያን ስንደርስ በደንብ ነቃ ነቃ ብለን በደንብ እናሳያችኋለን። እንግዲህ ጉዞ ወደ በረከት አይደል?
አዎ በጣም፣ ምክንያቱም በዚህ ቦታ ላይ በጣም ብዙ ሰዎች ከሀገር ውስጥም ከሀገር ውጭም ያሉ ሰዎች ለማየት ለመጎብኘት የሚመኙት ቦታ ነው እና እኛም መምጣታችን እንደ ትልቅ እድል ነው የምንቆጥረው። ቤተሰብ እናንተም ሀገራችሁ መታችሁ ለማየት የምትፈልጉት ቦታ ቢኖር ይሄ ቦታ ነው ብዬ አስባለሁ። ምክንያቱም ማንኛውም ሰው ታሪኩን ማወቅ ስላለበት፣ በተለይ ውጭ ያላችሁ ደግሞ ውጭ ኑሯችሁ ስትመጡ አገራችሁ ያለውን ነገር በደንብ ዋጋ ትሰጡታላችሁ ብዬ አስባለሁ እና ምክንያቱም ሀገራችሁ በጣም ውድ መሆኗ የምታውቁት ከሀገራችሁ ስትወጡ ስለሆነ ይህን በዚህ አጋጣሚ ልንላችሁ እንወዳለን እና አብራችሁ
አብራችሁን ቆዩ እና ቤተሰብ ደርሰናል አይደል?
ደርሰናል ደርሰናል። እዚህ ጋር አንድ የምናሳያችሁ ነገር አለ፣ ለሊያም የሚገዛላት ነገር።
አክባሪው አምላክ ስላከበረ ዛሬም ከኛ ጋር በመንፈስ አለ። ደጅ እንጠናለን በትህትና የጻድቅ ጸሎት አይላላትና ተክለ ሃይማኖት ፀሐይ ጸጋ ይውጣልኝ በሰማይ።
እና ቤተሰቦቻችን ቤተ ጊዮርጊስ እየደረስን ነው፣ እየገባን ነው። ገብተን ተሳልመን እናንተም ከዚሁ የምትሄዱበትን ቀን ቁረጡ። ኢትዮጵያ ስትመጡ መጀመሪያ የምትመጡበት ቦታ ላሊበላ እንደሚሆን ተስፋ አደርጋለሁ። ምክንያቱም ከሃይማኖታዊ እንትኑ ባሻገር ለሀገራችን ትልቅ ቅርስም ስለሆነ ያው ከውጭ ይሄንን ለማየት በረከት ለማግኘት ብለው ስንቶች እንደሚመጡ ታውቃላችሁ። እና እኛ ደግሞ እዚህ ሆነን የመጀመሪያ እንትናችን የሚሆነው ላሊበላ እንደሚሆን ተስፋ አደርጋለሁ።
የጻድቅ ጸሎት አይላላትና ተክለ ሃይማኖት ፀሐይ ጸጋ
ቤተሰቦቻችን እንግዲህ ቤተ ጊዮርጊስ ደርሰን ወደ ውስጥ እየገባን ነው። ያው አጋጣሚ ሆኖ እኔም እንትን ስላልኩ የለበስኩት ልብስ አጠር ያለ ነው። እንግዲህ ይቅርታ አድርጉልኝ፣ ብርድ ስለሆነ ሹራብ ነገር ልልበስ ብዬ ነው እና ቅዝቃዜ ስላለ ለዛ ነው። እና ያው ወደ ውስጥ እየገባን ነው። ተሳልመን አይተን ጎብኝተን ምናምን በደንብ እንትን ብለን እንወጣለን። የ flight ሰዓት እኛም እየደረሰብን ስለሆነ ጫማ ተወልቆ ነው የሚገባው ወደ ውስጥ። ያው የተቀደሰ ቦታ ስለሆነ ከነ ጫማችን አንገባም እና
በመንፈስ አለ ደጅ እንጠናለን በትህትና የጻድቅ ጸሎት ኃይል አላትና ተክለ ሃይማኖት ፀሐይ ጸጋ።
የእግዚአብሔር ጥበብ ግን አይገርማችሁም? ከዚህ ቦታ ድንጋይ ወቅሮ ፈልፍሎ ይሄንን የመሰለ ቅርስ ማውጣት ማለት።
አክባሪው አምላክ ስላከበረ ዛሬም ከኛ ጋር በመንፈስ አለ። ደጅ እንጠናለን በትህትና የጻድቅ ጸሎት ኃይል አላትና ተክለ ሃይማኖት ፀሐይ ጸጋ ይውጣልኝ በሰማይ ኢትዮጵያዊው ጻድቅ።
በጣም በጣም ደስ የሚል ቦታ ነው። እንዴት ደስ እንደሚል ብታዩ። እኔ እንዲያው በቃ ዛሬ እንዲሁም በቃ የተለየ ደስ የሚል ጊዜ ነው ያሳለፍኩት ከሌሎቹ ጊዜያት ማለት ይቻላል። እና በጣም አሪፍ ቆንጆ ጊዜ ነው። በጣም ያምራል እና ያው ሊያም ደስ ብሏታል ብዬ አስባለሁ።
እንዴ በጣም በጣም ነው ደስ የሚለው። ደግሞ የሆነ ጸጥታው የሆነ የመንፈስ እርጋታ አለው አይደል? የሆነ አንተ ስታወራ ራሱ የራስህ ድምጽ ነው የሚረብሽህ። ዝም ብትል ደስ የሚል እንትን አለው።
እኛም ቪዲዮ ስንሰራ ከዚህ ቀደም ከምናወራው ድምጻችንን ቀንሰን ነው እያወራን ያለነው እና ለምን ቦታው ራሱ በቃ ቀስ ብለን እንድናወራ ያስገድዳል እና በጣም ሰላም የሚሰጥ ሰላማዊ ቦታ ነው እና ቤተሰብ እኛ በጣም ደስ ብሎናል። ደስ የሚል ቦታ ስለሆነ ነው።
እነሱም ደስ እንዳላቸው ተስፋ አደርጋለሁ።
እንዴ እንዴት ነው ደስ የማይላቸው? ይሄ የሀገራቸው ታሪክ ነው፣ የሀገራቸው ኩራት ነው እና ሁሉም ኢትዮጵያዊ የሚኮራበት ቅርሱ ነው። በዩኔስኮ የተመዘገበ almost ከ1974 ምናምን አካባቢ ነው።
1970 ነው
70 ነው 74 በዛ ጊዜ ላይ ነው ዩኔስኮ ላይ የተመዘገበው እና ይሄ በጣም ልንኮራበት የሚገባ ታሪካችን ነው። ቤተሰቦቻችን
ደጅ እንጠናለን።
ያው ቤተሰብ ዛሬ አንድ surprise አለኝ ትላላችሁ። ያው እዚህ መጥቼ አንድ ማስታወሻ ልስጣት ብዬ ነው እና ይሄ ማስታወሻ ምንድን ነው? ቅድም ሳታየው ገዝቼ ነበርና ምን ይመስላችኋል?
አክባሪው አምላክ ስላከበረ ዛሬም ከኛ ጋር በመንፈስ አለ። ደጅ እንጠናለን በትህትና የጻድቅ ጸሎት ኃይል አላትና ተክለ ሃይማኖት።
እና ቤተሰቦቻችን ያው ማስታወሻ ተሰጥቶኛል። መስቀልም ስለማይመች የለበስኩት እዚህ ድረስ ስለሆነ ነው እንጂ መስቀል ቦርሳዬ ውስጥ ይዣለሁ። መስቀልም ገዝቶልኛል። ያው ማስታወሻ ነው እና ደግሞ ቤተክርስቲያን አይደለም ወደፊት እየታየው ነው መሰለኝ እንደማገባና ቀለበት ነው የሰጠኝ እና በጣም ደስ ብሎኛል። በጣም አመሰግናለሁ። በጣም ደስ የሚል ጊዜ ነው ያሳለፍነው። ላሊበላ የነበረን ጊዜ ደስ ይል ነበር። ምን ተሰማህ አንተ?
እና ቤተሰብ እኔም በጣም ደስ ብሎኛል። አሪፍ ጊዜ ነበር ያሳለፍነው፣ ቆንጆ ጊዜ። እኔም በጣም ወድጄዋለሁ። ሌላ ጊዜ ደግሞ ሌሎች ቦታዎችን
ስንሄድ የምናስጎበኛቸው ይሆናል።
የምናስጎበኛችሁ ይሆናል። ላሊበላ ብቻ አይደለም፣ ሁሉም ቦታ ማለት ነው። ምንም ውስንነት ገደብ የለውም። ኢትዮጵያ ውስጥ አሉ የሚባሉ ቦታዎችን እኛ እስከቻልን የሄድንባቸው ቦታዎች ካሉ በዚህ አጋጣሚ እግረ መንገዳችንን የምናሳያችሁ ይሆናል እና ዛሬ በጣም ደስ የሚል ጊዜ ነበረን። በጣም ነው የምንወዳችሁ። Bye.